ኢየሱስ እንዳንተ ያለ ማንም የለም። ጌታ ኢየሱስ።
እኔ የመጣሁ ከጎተራ ነው፣ ከአዲስ አበባ ማለት ነው። ለእኔ ብዙ ነው የደረሰኝ በልጄ። ሁለት ልጆቼ ናቸው፣ አንድም አይደለም። አንዱ 16 ዓመት ከኤሪትራ ወደ ሱዳን ሄደ። ሱዳንም አልሆንም ስል ወደ ኢትዮጵያ መጣ። ከኢትዮጵያም እንደዛ በቪዛ ወደ ጣሊያን ገባ። ከጣሊያንም ወደ ኖርዌይ ገባ። ኖርዌይ እንደገባ ፓስፖርት የኢትዮጵያ ይዘህ ነበረ። በኢህአዴግ ጊዜ ነው ይሄ። አሁን ይዘሃል ተብሎ ኢትዮጵያ አንቀበልም ኤሪትራ ካልሆነ ስሉ የኤሪትራም ቢመጣ አልተቀበሉም። 10 ዓመት ማለት እኔ እንጃ። ሁሉም ልጆቼ ተባሉ በሱ። እሱ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ነው የሚለው ሁሌ። እስከ አሁንም እንግሊዝ ገባ። ከእንግሊዝም እንደምታውቁ ያው በዛ ጠፍቶ መሄድ ነው። እዛም ተቀበሉት። ሲቀበሉት ጓደኞቹ ሁሉም ሲቀበሉ ደግሞ የእሱ ቀረ። አሁን ደግሞ ምንድን ነው ተባለ። ጠበቃዋ አንድ ወረቀት ደብቆ ጠፍቶ ብላ፣ ተደብቆም ተጠፋም አይደለም፣ ከሌላ ወረቀት ደባልቃ ነው። አሁን ግን 16 ዓመት አሁን ነው ወረቀቱ ያገኘ። እግዚአብሔር ይመስገን። 16 ዓመት የእግዚአብሔር ሰው የዛሬ 4 ዓመት 5 ዓመት ኮሮና በፊት እዚህ አምጥቼ የእሱ ፎቶግራፍ ይዤ መጥቼ ጸለዩለት። አይዞች ይሆናል በቀኑ ይሉን ነበር። እስከ አሁን ጊዜ ባገኙኝ ይሆናል ነው የሚሉኝ። ሲጨንቀኝ ትልቅ ፎቶግራፍ አነሳሁትና የእግዚአብሔር ሰው እዚህ ይቀመጥ አልኳቸው። ለእኔ አሉኝ። አዎ አልኳቸው። እንድትጸልዩለት ሁል ጊዜ እንድታዩ ባልኩት፣ ይኸው ቀኑ ሆነ። እሱ እግዚአብሔር ይመስገን ነበር የሚለው። ልጆቹ ግን ጠቅላላ እዛ ያሉ፣ እንግሊዝ ያሉ፣ ስዊዘርላንድ ያሉ፣ ኖርዌይ ያሉ ሁሉ ተባሉ በሱ ምክንያት። እሱ እግዚአብሔር ይመስገን አሁንም እየሰራ ነው። ተቀበሉት። ደስታ በደስታ ነው የሆነ ሰሞኑ። አመስግኑልን ጌታ ኢየሱስ ክርስቶስ። እሰይ። መስገንካ ጌታ። የአንደኛው ደግሞ የእሱ ታላቅ ነው። እዚህ ቦሌ መጀመሪያ ሲከፈት እዚህ ያላችሁ ትኖራላችሁ እዛን ጊዜ። እሱ ደግሞ እኔ ትንሽ አሞኝ ሲወጣ መድረኩ እማዬ ከማን መጣሽ ስሉኝ የእግዚአብሔር ሰው ልጆቼ ይሰሙና ቶሎ መጡ። ያው መድረክ ላይ ወጡ። እኔ አላቅም። ልጁ እንዳያችሁት የነበረ ሰዎች እዚህ ካላችሁ ወፍራም ነው፣ ቤትም ይበላል፣ ቡና ብናፈላ ይጠጣል። እኔ ስለ እኔ ነው መጣ ብዬ ነው እንጂ አሁን ለካሱ ለመጀመሪያ ጊዜ እግዚአብሔር ሰው ሲነግሩት ምንድን ነው እንደዚህ እንደዚህ ይታየኛል ስላቸው ስሉት ለሱ እኔ ለእናቴ አልነገርኳትም ይላል። 2 ዓመት ልጆቹ ያለቅሱ ነበር። እኔ እንግዲህ ያማታልና አንዳንድ ነገሮች አትንጎራት ብሎ እሱ ከስራ ባቡር ነው የሚሰራ፣ 16 17 ዓመቱ አሁን አልቻለም። መንግስት ዝም ብሎ ደሞዝ ይከፍለዋል።
ከመይ ኣለኹም?
ደህና ነን፣ እግዚአብሔር።
ምን ነው እናቴ?
ጽቡቅ። እግዚአብሔር ሰው።
ምን ነው?
ከዚህ ጀምሮ በጣም ያቃጥለኛል፣ ያደነዝዘኛል። ይኸው እጆቼ እግሮቼ።
ከማን ጋር መጡ?
ከልጆቼ እዚህ ያሉ።
ኑ እስቲ። የእሳቸው ልጅ ምን ሆነው ነው እናትህ?
ያማታል በቃ ሁሌ።
መቼ ነው ይሄ የተፈጠረው?
ከ2 ዓመት በፊት ይሆናል።
እንዲህ ሆነው?
አዎ፣ እና ሁሌ ያው ትታመማለች። ከዚህ በፊትም መተናል አንተ ጋር።
ምን ያህል ጊዜ?
ከኮሮና ከመግባቱ በፊት። እኔ ያው እንግሊዝ ሀገር ነው የምኖረውና ለእሷ ብዬ መጥቼ ነበር። By the way ግን ለእኔም ባለቤቴ ነች እሷ።
እንኳን ደህና መጣሽ። እሺ።
ለእኔም ተናግረኸኛል። ለእሷ ብዬ መጥቼ ለእኔም ትልቅ ነገር ነግረኸኝ ነው የሄድኩት።
ኦኬ።
በህይወቴ ደግሞ ተፈጽሞ አይቼዋለሁ።
ምንድን ነው የሆነው?
እንግዲህ አሁን በእሷ ፊት መናገር ይከብዳል። ይሄ የሆነው ኦልሞስት እንደመጣው ከዚህ እንደተመለስኩኝ ሰይጣን ሊያጠፋኝ በጣም እንደሚፈልግ ተናገርከኝ ማለት ነው። እና እንደተመለስኩ አልቆየም፣ የካንሰር በሽታ ያዘኝ። አይዞሽ፣ አይዞሽ። አሁን በእግዚአብሔር ፊት የሚደበቅ ነገር ስለሌለ ነው። መድኃኒት እየወሰድኩኝ ነው። እና በቃ ለመጨረሻ ጊዜ ይሄ ነገር ፈጽሞ እንዲጠፋ፣ የሚገርምህ ለማዘር ለሌሎች ሰዎች ትጸልያለች። አንተ ጋር ራሱ ሰዎች እንዲመጡ ከካንሰር እኮ ብዙ ሰዎች ይድናሉ ኤርሚያስ ጋር ሲሄዱ ብላ ትመሰክርልኛለች። የእኔን ግን እንዴት ብዬ ልንገራት? በጣም እንደምትጎዳብኝ ስላወቅኩ።
እኔ የምለው ዛሬ ነጭ በነጭ ለብሳችሁ የመጣችሁት ይህንን አገልግሎት አክብራችሁ ነው።
እውነት ነው።
ዛሬ መልስ ይዘህ ትሄዳለህ።
አሜን።
እሺ፣ በደንብ ስማኝ። ለምንድን ነው አንጀትህን የማየው? ለምንድን ነው አንጀትህን ቅርጽ የምመለከተው?
ያው ካንሰሩ ያለው ሳምባዬም ያው ሙሉ ሰውነቴ ላይ ነው።
ሆድህ ጋር። ሶ 2 ቁጥር አያለው።
ዶክተሮቹ ያሉት በቃ መጀመሪያ ምንም ተስፋ እንደሌለ ነበረ፣ ግን እግዚአብሔር በቃ አስችሎኝ ይኸው ኒርሊ 2 ዓመት ሊሆን ነው አሁን በህይወት አለሁ።
ስንት ዓመት?
ወደ 2 ዓመት እየተጠጋ ነው ጉዳዩ ከሆነ።
ስንት ቁጥር አያለው?
2 ቁጥር። ሃሌሉያ፣ ሃሌሉያ፣ አሜን።
ና እዚህ ጋር። ከእንግሊዝ ሀገር የሚመጣ ዘንዶ፣ ከእንግሊዝ ሀገር የሚመጣ ዘንዶ ሳምባ ውስጥ የገባ አንጀት ውስጥ የማይ በታላቅ ድምፅ፣ በታላቅ ድምፅ አንድ ጊዜ በመጮህ ካንሰርህን ይዘህ በኢየሱስ ስም ታዘ። ሳምባውን ለቀህ፣ አንጀቱን ለቀህ፣ በኢየሱስ ስም ወደ ጥልቅ አንድ ጊዜ በመጮህ ግባ። ማነው ጮኸ?
አሁን ግን እግዚአብሔር ይመስገን ተመርምሮ ከዚህ እንደሄደ የእግዚአብሔር ሰው ጸለዩለት። አይዞህ ለምስክር ትመጣለህ አሉ። እኔም እመሰክራለሁ እዚህ ሆኜ ያልኩት። አሁን በመካከል የዛሬ 2 ወር፣ ወር ይሆናል፣ ሕክምና ሄጄ ማየ እንደዚህ ወስዶ የነበረ እኔ እንግዲህ ምን እንዴት እንደሆነ ስፍሩ እና ቀንስዋል። አሁን ስራህ ጀምር አሉኝ አለ። እግዚአብሔር ይመስገን ለእኔ የሰጠኝ አመስግኑልኝ። እንደዚህ ይመስላል። እግዚአብሔር ይመስገን ለእኔ ያደረገልኝ ብዙ ነገር ነው። እኔም አንድ ነገር ሳልናገር የረሳሁት፣ የዛሬ 2-3 ዓመት ይሆናል ጾም ጸሎት ገብቼ 3 ቀን እግዚአብሔር ሰው 4 ዓመት ድግምት ነበረ ያሉኝ፣ የአስመራ ድግምት ነው ያሉኝ። ከሞት ነው የዳንኩ፣ መስኪራ አለሁ ስኳ ግን ቢሆንም እንቅልፍ አልነበረኝም። ከዛ በኋላ እንቅልፉ ለ20 ዓመት አልነበረኝም። እግዚአብሔር ይመስገን አሁን እንደ ልብ ተኛለሁ። ጸለዩልኝ። ተማሪ ነበሩ እዚህ አዳራሹ። ከዛ ወጣሁና ንገሪያቸው ለተማሪ አሉኝ። ለልጆቹ ነገርኩት። በጣም ደስ አላቸው። ወደ ቤት ሄጄ እስቲ ልሞክረው አለ ክኒን አልኩትና እግዚአብሔር ይመስገን አሁን ተኛለሁ። ይሄ በልጆቹ ትንሽ አንጎሌ ስለተሰረቀ ነው እንጂ ትቶኝ ስንት ጊዜ ሆነዋል። እግዚአብሔር ይመስገን አመስግኑልኝ። ሁሉም እግዚአብሔር ደግ ነው። እግዚአብሔር ይመስገን። እግዚአብሔር ሰው ልጆቻቸው፣ ሚስታቸው፣ ትዳራቸው እግዚአብሔር ይባርካቸው። ለእኔ የተደረገልኝ በጌታ አልፎ ብዙ ነው። ተመስገን እለዋለሁ። ተመስገን ከጎይታ።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን።